ልባችሁ ላይ የአላህ ፍራቻ እንዲነግስ፣ ወደ አላህ ስብሐነ ወተዓላ እንድትቀርቡ፣ ነገራቶች ሁሉ እንዲገሩላችሁ፣ ሰላትንም አስተካክላችሁ እንድሰግዱ፣ ዘካንም አስተካክላችሁ እንድትሰጡ፣ ጾማችሁንም አስተካክላችሁ እንድትጾሙ፣ ቁርአንን አስተካክላችሁ እንድትቀሩ፣ ማንኛውንም መልካም ነገር አስተካክላችሁ እንድታደርጉ ማድረግ ያለባችሁ ተውሂድን በልባችሁ ማንገስ ነው። ተውሂድ በልቡ የነገሰ ሰው ምንም ነገር ወደኋላ አያስቀረው። አሰላሙ አለይኩም ወረሕመቱላሂ ወበረካቱ። ዛሬ የምናወራው ልጆች ስለ ተውሂድ ነው። ሁላችንም ተውሂድን ልንሰብክ ይገባል። ምክንያቱም የነቢያቶች ዋናና የመጀመሪያ አስተምሯቸው ተውሂድ ነው። የተላኩበት ዋና ዓላማ ራሱ ተውሂድ ነው። አምላካችን አላህ ሱብሓነሁ ወተዓላ ነው ይሄን የነገረን። ወማ አርሰልና ሚን ቀብሊከ ሚን ረሱሊን፣ ከአንተ በፊት መልእክተኛ አላክንም ምን ቢሆን እንጂ አለ፣ ኢላ ኑሒ ኢለይሂ፣ ወደ እሱ መልእክትን ብናወርድለት እንጂ፣ አነሁ ላ ኢላሃ ኢላ አና ፈዕቡዱን፣ እነሆ ከእኔ በቀር ሌላ አምላክ የለምና ተገዙኝ አምልኩኝ በማለት ወሕይ መልእክትን ብናወርድለት እንጂ እያለ አምላካችን አላህ ሱብሓነሁ ወተዓላ ይናገራል። ሁሉም ነቢያቶች ሲመጡ እንደዛ ነው ያስተማሩት። ለዛም ነው አምላካችን አላህ በሱረት ማነው በምዕራፍ 16 ከቁጥር 36 ላይ ወለቀድ በዐትና ፊ ኩል ኡመቲን ረሱላ፣ በሁሉም ህዝቦች ውስጥ መልእክተኛን ላክን አለ። ሲመጡ ምን ብለው ነው ያስተማሩት? አን ያዕቡዱላህ፣ አላህን አምልኩ፣ ወጅተኒቡ ጣጉት፣ ጣዖታትን ራቁ እያሉ ጣዖትን ከልባቸው ፍቀው አውጥተው ምንድነው ያነገሱት? ተውሂድን ነው ያነገሱት። ተውሂድን ስላነገሱ ነው የበላይ የነበሩት። ተውሂድን ስላነገሱ ነው ዓለምን ተቆጣጥረው የነበሩት ነቢያቶች ማለት ነው። ግልጽ ነው። ነገራቶችን እንድትቆጣጠሩ የሚያደርጋቸው ተውሂድ ከልባችሁ ከነገሰ ነው። ነቢ ሙሐመድ ሰለላሁ ዐለይሂ ወሰለም 10 ዓመታትን የለፉበት ተውሂድ ነው። ተውሂድ ከልባቸው ስለነገሰ ነው ምንም ነገር ማድረግ የቻሉት፣ ዓለምን እንዲቆጣጠሩ ያደረጋቸው። ግልጽ ነው። ነቢያቶች ሲላኩ እነ ሷሊህ፣ እነ ሁድ፣ እነ ኢብራሂም፣ እነ ሰሙድ፣ ወደ ሰሙድ የተላከው እነ ሹዓይብ ማነው፣ እነ ማነው ሁድ፣ እነ ሷሊህ፣ ሁላቸውም ነቢያቶች ሲላኩ ما لكم من إله غيره ነው። ما لكم من إله غيره። ግልጽ ነው። ከእርሱ በቀር ሌላ ለእናንተ አምላክ የላችሁም፣ እርሱን በብቸኝነት ተገዙ እያሉ ነው ሲመጡ የነበሩ። በቃ ይህን ነው ከልባቸው ያነገሱት። ይህንን ከልባቸው ካነገሱ በኋላ ነው ከዛ በኋላ ሰላት ስገዱ፣ ጾም ጽሙ፣ ሌሎችንም ነገራቶች አድርጉ እያለ አምላካችን አላህ ሱብሓነሁ ወተዓላ ሲያዛቸው የነበረው። ኢየሱስ ክርስቶስ ራሱ ሲያስተምር የነበረው ምንድን ነው? ما قلت لهم إلا ما أمرتني به أن اعبدوا الله ربي وربكم፣ ያዘዝከኝ በእርሱ ያዘዝከኝን ቃል ጌታዬና ጌታችሁን አምልኩ ማለትን እንጂ ለሌላ አላልኳቸውም ይላል። አምልኩ፣ ጌታችሁን አምልኩ፣ ጌታችሁን ተገዙ እያሉ ነው ሲመጡ የነበረው። ኢሳ ዓለይሂ ሰላም እንደዛ ነው። إن الله ربي وربكم فاعبدوه هذا صراط مستقيم፣ ይህ ቀጥተኛው መንገድ ነው፣ ጌታ ጌታችሁ ነው፣ ስለዚህ ተገዙት፣ ይህ ቀጥተኛው መንገድ ነው እያሉ ነው ሲያስተምር የነበረው። ሁሉም ነቢያቶች ነቢ ሙሐመድ ሰለላሁ ዐለይሂ ወሰለም ሲመጡ ይህንን አስተምሮ ነው የደገሙት። አላህ ሱብሓነሁ ወተዓላ ሲያዛቸው ምንድን ነው? አላህ ሱብሓነሁ ወተዓላ ምንድን ነው ያላቸው? የአላህ መልእክተኛ ዓለይሂ ሰላቱ ወሰላም ወለቀድ ማነው ወቀዳ ረቡከ አላ ተዕቡዱ ኢላ ኢያህ። አላህ ሱብሓነሁ ወተዓላ ወቀዳ ረቡክ፣ ጌታ አዘዘ፣ አላ ተዕቡዱ ኢላ ኢያህ፣ ከእርሱ በቀር ሌላ አምላክን እንዳታመልኩ፣ ወቢልዋሊደይኒ ኢሕሳና፣ በወላጆቻችሁ ደግሞ መልካምን ዋሉ እያለ አምላካችን አላህ ዋና የተፈጠርንበት ራሱ ተውሂድ ነው። በቃ ወማ ኸለቅቱ ልጅነ ወልኢንሳ ኢላ ሊያዕቡዱን፣ ሰውንም ጅንንም የፈጠርኩት እኔም በብቸኝነት ሊገዙኝ እንጂ ለሌላ አይደለም አለ አምላካችን አላህ ሱብሓነሁ ወተዓላ። ግልጽ ነው። ስለዚህ በምንችለው አቅም አላህ ሱብሓነሁ ወተዓላ ልንገዛ ነው የሚገባው። ይሄ ከነገሰ ልባችን ላይ ቁርአን ይገራልናል፣ ሁሉም ነገር ይገራልናል። ሰላታችን አስተካክለን እንድንሰግድ ያደርገናል። ሁሉም መልካም ነገራቶች የተባሉ ሁሉ ይገሩልናል ማለት ምክንያቱም መጀመሪያ መያዝ ያለበት ይሄ ነው። የጀነት ቁልፉ ራሱ ይሄ ነው። የጀነት ጥርሶች አሉ። የጀነት ቁልፉ ተውሂድ ነው። ተውሂድ ከሌላችሁ ምንም ነገር የላችሁም። ምንም ነገር መልካም ነገር ብትሰሩ የተበተነ ትቢያ ነው የሚሆነው ማለት ነው። ግልጽ ነው። አምላካችን አላህ ሱብሓነሁ ወተዓላ ዋና ዓላማው ነቢያቶችን ያላከበት ይሄ ከሆነ እኛ ደግሞ ይህንን አስተምሮ ነው ልንከተል የሚገባ። አምላካችን አላህ ምንድን ነው የሚለው? ወዕቡዱላህ፣ አላህን አምልኩ፣ ወላ ቱሽሪኩ ቢሂ ሸይአ፣ ምንም ነገር በእርሱ እንዳታጋሩ ነው የሚለው። ወዕቡዱላህ፣ አላህን በብቸኝነት ተገዙ፣ በእርሱ ላይ ምንም ነገር እንዳታጋሩ። ሙሳ ዓለይሂ ሰላም ራሱ ምን ብሎ ነው የተናገረው? አንዲትን ነገር አስተምሬ ሲላቸው ያ ረቢ አንተን የምለምንበት አንድን ነገር አስተምሬ ብሎ ሲናገር ያ ሙሳ፣ አንተ ሙሳ ሆይ قل لا إله إلا الله፣ ከአላህ በስተቀር በሐቅ የሚመለክ አምላክ የለም በል ነው ያለው። ይሄን እኮ كل عبادك يقولون هذا ሲሉ ምንድን ነው ያለው? قال يا موسى፣ አንተ ሙሳ ሆይ፣ لو أن السماوات السبع፣ ሰባት ሰማያቶች፣ وعمرهن በመካከል ያሉ፣ وغير والأرضين السبع እንደዚሁም ሰባት ምድሮች፣ في كفة ከአንድ እጅ ቢሆኑ ወይም ደግሞ በአንድ ኪፋ ቢሆኑ፣ ሁላቸውም በዚህ በመካከላቸው ሰማያትና ምድር በውስጣቸው ያለው ሁሉ በመካከላቸው ያለው ሁሉ በአንድ እጅ በአንድ ኪፋ ቢሆኑ፣ ولا إله إلا الله في كفة እንደዚሁም ደግሞ ላኢላሃ ኢለላህ የምትለዋ ከሊማ በአንድ እጅ ቢሆኑ፣ مالت بهن لا إله إلا الله፣ ላኢላሃ ኢለላህ የምትለዋ ቃል ትመዝን ነበረ ብለው ነው የተናገሩት። የአላህ መልእክተኛ ዓለይሂ ሰላቱ ወሰላም ምናሉ? من شهد أن لا إله إلا الله وحده لا شريك له وأن محمدا عبده ورسوله وأن عيسى عبد الله ورسوله وكلمته ألقاها إلى مريم وروح منه والجنة حق والنار حق أدخله الله الجنة على ما كان من عمل። አንድ ሰው የመሰከረ፣ ከአላህ በስተቀር በሐቅ የሚመለክ አምላክ ብሎ የለም ብሎ የመሰከረ ሰው፣ ነቢ መሐመድ ሰለላሁ ዐለይሂ ወሰለም፣ ኢሳ ዓለይሂ ሰላም የአላህ መልእክተኛና ባሪያ ናቸው ብሎ የመሰከረ ሰው አላህ ሱብሓነሁ ወተዓላ በፈለገበት ቦታ ጀነትን ያስገባዋል ብሎ ነው የአላህ መልእክተኛ የተናገሩት። ግልጽ ነው። ያኔ ምንም ስራ ላይ እንኳን ቢሆን፣ ግልጽ ነው። መጥፎ ነገር እንኳን አድርጎ ቢሞት ያነ ሰውዬ ጀነት እንደሚገባ ምንም ጥርጥር የለውም። ምክንያቱም ተውሂድ አለ፣ ልቡ ላይ ተውሂድ አለ። ላኢላሃ ኢለላህ የምትለዋ ከሊማ ውስጡ ላይ ስለነገሰች ማለት ነው። ስለዚህ በምንችለው አቅም አላህ ሱብሓነሁ ወተዓላን በብቸኝነት ልንገዛ፣ መልእክተኛ ሰለላሁ ዐለይሂ ወሰለም ልንከተል፣ የላኢላሃ ኢለላህ ትርጉም ሊገባን ይገባል። ማዕና የላኢላሃ ኢለላህ ማዕና ምንድን ነው? لا معبود بحق إلا الله፣ ከአላህ በስተቀር በሐቅ የሚመለክ አምላክ የለም ማለት ነው። ላኢላሃ ኢለላህ የምትለዋ ነፊይ ነች። جميع ما يعبد من دون الله፣ ከአላህ ሱብሓነሁ ወተዓላ ውጭ የሚመለኩትን በአጠቃላይ ነፊይ ታደርጋለች። ኢለላህ ደግሞ ሙስቢተን ነች፣ የምታጸድቅ ነች። ግልጽ ነው። ዒባደት የአላህ ሱብሓነሁ ወተዓላ አምልኩ وحده لا شريك له፣ ለእርሱ አጋር ቢጤ ሳይኖረው ማለት ነው። في عبادته كما أنه ليس له شريك في ملكه፣ በንግስናው ላይ ሸሪክ እንደሌለ ሁሉ በአምልኮም በብቸኝነት ሊመለክ የሚገባው እርሱ እንደሆነ ንጥል የምታደርግ ናት ኢለላህ የምትለዋ ማለት ነው። ስለዚህ አላህን በብቸኝነት ልናመልክ ይገባል። ሁሉም ነገር እንዲገራልን ከፈለግን እንደገና ደግሞ በሁሉም በምናወራው ነገር ሁሉ ተውሂድ የሚለውን ነገር ከሰዎች ልብ ላይ ልናነግስ ይገባል። ተውሂድ የምትለዋን ቃል ልንሰብክ ይገባል። ከአንድ አላህ በስተቀር በሀቅ ሊመለክ የሚገባው ማንም አካል የለም። ግልጽ ነው። ከአላህ ውጭ እያመለኩ እንትን ቁረይሾች እኮ ያመልኩ ነበር አይደል? አላህን እኮ ያመልኩ ነበር። ነገር ግን ሙሽሪክ ያደረጋቸው፣ ከሃዲ ያደረጋቸው ምንድን ነው? ከአላህ ሱብሓነሁ ወተዓላ ውጭ ሌሎችን አካላቶች ሲያመልኩ ነው። ያቃርቡናል ምናምን ምናምን እያሉ ወደ እሱ ስለሚናገሩ ነው። ስለዚህ ይሄ ሙሽሪክ አደረጋቸው። እኛ ግን አላህ ሱብሓነሁ ወተዓላን ጥርት አድርገን ካመለክን የበላይ እንሆናለን። ቀደምቶች የበላይ እንደሆኑት እኛም የበላይ እንሆናለን። የበላይ መሆን የፈለገ የመጀመሪያው ማድረግ ያለበት በቃ ተውሂድን ልቡ ላይ ማንገስ ነውና ተውሂድን ልባችን ላይ እናንገስ። እሺ፣ የተውሂድን ማዕናውን እንወቅ። ምንድን ነው? ማን ነው? እንዴት ነው? ሁሉንም ነገር ቁርአንና ሐዲስ ስለሚያስተምረን እንወቅ። ይህንን ነገር ደግሞ ተግባር ላይ እናውለው። አላህ ሱብሓነሁ ወተዓላ የተግባር ሰው ያድርገን። ከተሳሳትኩ አርሙኝ። አላህ ይሕፈዝኩም። ሰላም።